ኢትዮጵያ የነዳጅ ጥገኝነትና የግሪን ሃውስ ጋዝ ልቀትን ለመቀነስ እያደረገች ያለውን ተግባራዊ ጥረት የአየር ንብረት ለውጥ ተጽዕኖን በመከላከል በኩል ትልቅ ዋጋ የሚሰጠው ነው ሲሉ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናገሩ። ኢትዮጵያ በአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት ስራ እየሰራች ነው። ይህም መልካም አጋጣሚ በመጠቀምም የግሪን ተሽከርካሪ መሰረተ ልማቶችን የማስፋፋት ተግባሯን አጠናክራ ትቀጥላለች ብለዋል የትራንስፖርትና ሎጂስቲክ ሚኒስትሩ ዶክተር አለሙ ስሜ። በትራንስፖርትና ሎጂስቲክስ ሚኒስቴር አዘጋጅነት ኢትዮ ግሪን ሞቢሊቲ 2024 ዓለም አቀፍ አውደ ርዕይና ሲምፖዚየም በሀዋንጂያን ኢንዱስትሪ መንደር ተካሂዷል። በለጠ ታረቀኝ ተጨማሪውን ይዟል።
የአየር ንብረት ለውጥና ከጊዜ ወደ ጊዜ እየጨመረ የመጣው ከፍተኛ የሕዝብ ቁጥር ዓለምን እየፈተኑ ካሉ ችግሮች መካከል ይጠቀሳሉ። ታዲያ ይህን ችግር ለመፍታት የሰው ልጆች የቴክኖሎጂ ውጤቶችን መጠቀም የግድ ብሏቸዋል። ኢትዮጵያም በአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት ተግባራዊ ስራዎችን ከጀመረችም ሰነባብታለች። ከእነዚህ ስራዎቿ መካከልም ያላትን የተከማቸ ታዳሽ ኃይል በመጠቀም የነዳጅ ጥገኝነትን መቀነስ፣ የኤሌክትሪክ ተሽከርካሪዎችን መጠቀምና ብሎም የሚለቀቀውን የ green house ጋዝ መቀነስ ስራዎችን መጥቀስ ይቻላል። በትራንስፖርትና ሎጂስቲክስ ሚኒስቴር የተዘጋጀውና በሁጄን ኢንዱስትሪ መንደር የተካሄደው ኢትዮ ግሪን ሞቢሊቲ 2024 ዓለም አቀፍ አውደ ርዕይና ሲምፖዚየም የዚሁ ተግባር አንዱ አካል ነው። በመድረኩ የመክፈቻ ንግግር ያደረጉት የትራንስፖርትና ሎጂስቲክ ሚኒስትሩ ዶክተር አለሙ ስሜ ይህ መድረክ ኢትዮጵያ በአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት እያደረገች ያለውን ጥረት ማሳያ ነው ሲሉ ነው የገለጹት።
ይህ የኢትዮጵያ አረንጓዴ ትራንስፖርት ዘላቂነትን ማላቅ በሚል መርህ የተዘጋጀው ሁነት ኢትዮጵያ አረንጓዴ ልማት ያላትን ቁርጠኝነት ከሚያሳዩና እንደ ሀገር ለዜጎች እኩል ተጠቃሚነት ብሎም ለአየር ንብረት ለውጥ የማይበገር መጻኢ ጊዜን እውን ለማድረግ ከታለሙ እንቅስቃሴዎች መካከል አንዱ ነው። ዛሬ እዚህ ስንሰበሰብ ሀገራችን ወደ ላቀ ልማት በምታደርገው ጉዞ ጉልህ የሆነ ምዕራፍ እያየን ብቻ ሳይሆን በአረንጓዴ ሞቢሊቲ ላይ ለሚደረገው ዓለም አቀፋዊ ርብርብ አስተዋጽኦ እያበረከትን ጭምር እንደሆነ እምነታችን ጽኑ ነው።
ኢትዮጵያ እምቅ የታዳሽ ኃይል ሀብት ባለቤትነቷን የገለጹት ሚኒስትሩ ይህን መልካም አጋጣሚ በመጠቀምም የግሪን ተሽከርካሪ መሰረተ ልማቶችን የማስፋፋት ተግባሯን አጠናክራ ትቀጥላለች ብለዋል።
በተትረፈረፈ የታዳሽ ኃይል እምቅ ሀብት የታደለች ሀገራችን ኢትዮጵያ ይህንን እድል በመጠቀም የአረንጓዴ ኢኮኖሚ ፈርቀዳጅ ለመሆን እና የትራንስፖርት መልክዓ ምድሯን በማሻሻል ላይ ትገኛለች። የኢትዮጵያ የ10 ዓመት የትራንስፖርት ዘርፍ እቅዳችን ለዘላቂ ልማት ፍኖተ ካርታ ሆኖ የሚያገለግል ሲሆን ለሞተር አልባ ትራንስፖርት ስትራቴጂዎች፣ ለሕዝብ ትራንስፖርት ፖሊሲዎችና ለኤሌክትሪክ ተሽከርካሪዎች ቅድሚያ ይሰጣል። በዚህ የፖሊሲ እይታ በእግረኛና በብስክሌት ትራንስፖርት መሰረተ ልማት ላይ ኢንቨስት በማድረግ የከተማ እንቅስቃሴን ከማሻሻል ባለፈ ጤናማ የአኗኗር ዘይቤን በማስተዋወቅ እና የትራፊክ መጨናነቅን ለመቀነስ እየሰራን እንገኛለን።
በተካሄደው ኢትዮ ግሪን ሞቢሊቲ 2024 ዓለም አቀፍ አውደ ርዕይና ሲምፖዚየም በክብር እንግድነት የታደሙት የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ኢትዮጵያ ከነዳጅ ጥገኝነትና የ green house ጋዝ ልቀትን ለመቀነስ እያደረገችው ያለው ይህ ተግባራዊ ጥረት የአየር ንብረት ለውጥ ተጽዕኖን ለመቀልበስ ቁርጠኝነቷን የሚያሳይ ተግባር ነው ሲሉ ነው የገለጹት።
ኢትዮጵያ ሀገራችን የአረንጓዴ mobility ሊደግፍ የሚችል እምቅ አቅም ያላት እንደመሆኗ በተለይም በትራንስፖርትና ሎጂስቲክስ ዘርፍ የኢትዮጵያ መንግስት የ greenhouse gas ልቀትንና በነዳጅ ኃይል ላይ ጥገኝነት ለመቀነስ ሀገራዊ ግብ በማስቀመጥ በተደራጀ መልኩ መጠነ ሰፊ ስራ እየተሰራ ሲሆን፣ የኤሌክትሪክ ተሽከርካሪዎችን የማምረትና የመገጣጠም ስራን በማበረታታት እንዲሁም ለዚሁ የሚሆኑ መሰረተ ልማት ላይ ኢንቨስትመንትን ለማስፋፋት ፖሊሲ ተቀርጾ ተግባራዊ በመሆን ላይ ይገኛል። የግሉ ዘርፍም ተሳትፎ በዚህ በኩል የሚበረታታ ነው።
ከፍተኛ የፌዴራል የመንግስት የስራ ኃላፊዎች የተገኙበት የኤሌክትሪክ ተሽከርካሪዎች የ green house ጋዝ ልቀትን የሚቀንሱ የቴክኖሎጂ ውጤቶች ለእይታ የቀረቡበት አውደ ርዕይ ከህዳር 13 2017 ዓ.ም ጀምሮ ለ9 ተከታታይ ቀናት ይቆያልም ተብሏል።